መጥቻለሁ። ለምን ብትሉኝ ነጃት እስልምናዋን አልለቀቀችም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ወንድሜ ሙባረክ፣ ለአንተም ለእኔም ለአዳማጮችን በአጠቃላይ ለሚደርሳቸው ይሄ መልእክት ሁሉ አላህ ስብሓነሁ ወተዓላ እሱም መፍራትና በእሱ ድንበር ላይ መቆምን፣ እሱ የከለከለውን መከልከልና እሱ የያዘውን መፈጸምን፣ በእሱ ዲን ጉዳይ ላይ በእሱ በፈረደው ፍርድ ላይ እኛ ብድግ ብለን በልብ ወለድ እና በመሰለኝ ከመፍረድ አላህ እንዲቆጥበንና ቅናቸውን መንገድ እንዲወፍቀን አላህን እማጸነዋለሁ። በመቀጠል እዚህ ጋር የተናገርከው ወንድም ሙባረክ፣ لا أدري من أين أتيت بالكلام بهذا الكلام፣ በዚህ ንግግር ከየት እንዳመጣኸው አላቅም። ይሄን ንግግር አንድ ሰው እኔ ሙስሊም አይደለሁም፣ እኔ ሌላ እምነት ተከታይ ሆኛለሁ፣ ኦርቶዶክስ ሆኛለሁ ካለ በኋላ አልለቀቀችም የሚለውን والله أعلم በየትኛው እዝነት፣ ከየትኛው እዝነትህ፣ ርህራሄህ፣ የዋህነትህ፣ ደግነት ይሁን፣ ዲኑን ደግሞ አይ የመሰለኝን ነው የምፈርደው ብለህ እየፈረድክ ይሁን አላውቅም። ምክንያቱም ከአላህ የበለጠ አዛኝ የለም። ከነቢዩ ሰለላሁ ዐለይሂ ወሰለም የበለጠ አዝናህ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ዘመቻ እየሄዱ ከኋላ አንድኛው ከኋላ ከጦርነት እየሄዱ እኮ ነው፣ ዘመቻ እየሄዱ ከኋላ አንደኛው ምን አለ? ما رأينا مثل قرائنا هؤلاء أجبن عند اللقاء وأكذب ألسنا وأرغب بطونا አለ። እንደነዚህ ቁራዎች አለ፣ ጦርነት እየሄደ ነው የተናገረው ይህን ቃል፣ ሙስሊሞች ጋር ለካፊሮች ለመዋጋት ጂሃድ እየሄደ ማለት ነው። እንደነዚህ ቁራዎች የነቢዩ ባልደረቦች ዋሂ ጻፊዎች ማለት ነው። እንደነዚህ ሰዎች ፈሪዎች፣ ሆድ ወዳዶችና ውሸታሞች አላየሁም ሲል ከእነሱ ውስጥ አንዱ ተነሳና አንተ ሙናፊቅ ለነቢዩ እነግርብሃለሁ ብሎ ሄደ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም በፈረስ ጋልቦ ነገራቸው ሄዶ። እሱ እዛ ሄዶ ከመንገዱ በፊት ዋሂ ወረደ። ነቢዩ አዛኝ ናቸው። ከነቢዩ የበለጠ ደግሞ አላህ ለባሪያዎቹ አዛኝ ነው። ግን አላህ ሱብሓነሁ ወተዓላ ይህን ሰውዬ ምን አለው? قل በል يا ሙሐመድ أبالله በአላህ وآياته በአናቅጾች ورسوله በመልእክተኛው كنتم تستهزئون ታላግጡ ነበረን? لا تعتذروا قد كفرتم بعد إيمانكم አለ። ክዳችኋል ከእምነት በኋላ አላቸው አላህ። ይሄ ሰው መጣና ነቢዩ ምን አላቸው? يا رسول الله كنا نقطع به عنان الطريق አላቸው። አንቱ የአላህ መልእክተኛ ሆይ፣ መንገድ እየቆረጥንበት ነበረ እኮ፣ የድካምን መርሻ፣ መንገድ ሲሄድ ሰው ልጅ እየገጠመ እየተናገረ የሚሄድ የመንገድ ማረሳሻ ድካምን ማስወገጃ ቃል ነው የተናገርነው እንጂ ፈልገንበት አይደለም፣ ባልደረባዎችን አንተን ፈሪ እያልን አይደለም ብሎ ነቢዩ ፈረስ ላይ፣ ነቢዩ ግመል ላይ ይንጠለጠላል። አብዱላህ ብን ዑመር እንዳወራው ነቢያችን ግን ዘወር ብሎ አያዩትም ነበረ። قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم እያሉ ነው የሚሄዱት። ዛሬ ግን ይኸው እኔ ኦርቶዶክስ ነኝ ሲባልም አልከፈረችም፣ አዛኝ ሆነው ማለት ነው። መርሐባ። ሌላኛው ደግሞ አማር ኢብኑ ያሲር፣ አማር ኢብኑ ያሲር እናቱ እርጉዝ ሆና አውላላ ሜዳ እዚህ ሰሐራ፣ መካ ሰሐራ ላይ እርጉዝ ሆና እናቱ ሱመያ ሀፍረተ ገላዋን ተወግታ ተወግራ ስትገደል እያየ ሞተችለት እንጂ ኩፍር ቃል አልተናገረችላቸውም ሱመያ። ያሲርም ሞተ ለዲኑ ብሎ እንጂ ኩፍር ቃል አልተናገረም። አማርም ተቀጥቅጦ ተቀጥቅጦ በስተመጨረሻ የኩፍር ቃልን ተናገረላቸው። አላህ ሱረቱ ነሕል 106ኛው አንቀጽ ላይ ይህንን መውቅፍ ገለጸው። አማር የተናገረውን የኩፍር ቃል ማለት ነው። አላህ ምን አለ? إلا من أكره وقلبه مطمئن። إلا من أكره፣ ማን ያስገደዳት? ማን ያስገደዳት? እቺ ማን ያስገደዳት? አማር እናቱ ስትገደል አየ፣ አባቱ ሲገደል አየ፣ እሱም ተቀጠቀጠ። ህይወቱን ለማትረፍ ሲል ኩፍር ቃልን ተናገረ። አላህ ግን ምን አለ? ተገድዶ የኩፍር ቃል የተናገረ ሰው አይከፍርም አለ። ካልተገደደ ማዕናቱ ካፊር ነው ማለት ነው። إلا من أكره وقلبه مطمئن بالإيمان። ያ ደግሞ ኩፍር ቃል የሚናገርም ልቡ በኢማን የታነጸ ሆኖ ኩፍር ቃል የተናገረ አይከፍርም። ያ ማን ያስገድዳት? Comment ላይ አይታ፣ comment ላይ አይታ አላህን ተሳደበች። Comment ላይ አይታ መልእክተኛውን ተሳደበች። መልእክተኛውን የተሳደቡት እዛ ጋር ሁክሙን አይታችኋል። ቅድም አንቀጹ፣ ቅድም የነገርኳችሁን አንቀጽ ምክንያት ቢደረደር ምን ቢደረደር مافيش። لا تعتذروا ነው የተባሉት። ምክንያት አትደርድሩ ነው የተባሉት። አዛኝ ሆኑ መጥተው ነቢዩን የምትሳደብ፣ አላህን የሚሳደብን ሰው መልሳም እንደገና ተወብታም እንግዲህ የሙስሊም ፍርድም በቁርአንና በሐዲስ ፍርድ የሚሰጥም ስለሌለ ወጣች አይደለ? እንደገና አሁንም መልሳ ደግሞ እኔ ኦርቶዶክስ ነኝ አለች። አልከፈረችም ይላል መጥቶ እንደገና።
እንትን ብላ ነው፣ comment አዛ አድርገዋት ነው። يا أخي بارك الله فيك። አላህ سبحانه وتعالى ሱረቱ ተውባ 74ኛው አንቀጽ ላይም እንደዙ ተናግሯል። ولقد قالوا كلمة الكفر وكفروا بعد إيمانهم ይላል። በእርግጥም ኩፍር ቃልን ተናግረዋል፣ ከእምነት በኋላ ከፍረዋል ይላል አላህ። ሰው ልጅ በሚናገረው ይከፍራል። ይቺ ሴት ደግሞ ነጃት ደግሞ ኩፍር ቃልን ተናግራለች። እኔ ሙስሊም አይደለሁም ኦርቶዶክስ ነኝ ብላለች። ስለዚህም እንደሚደረገው ሻሃዳ ይዛ ወደ እስልምና እንድትመለስ ነው የሚመከረው እንጂ ወደ እስልምና ተመለሺ፣ እኔ ሙስሊም እስልምና ነው የምፈልገው ካልሽ ወደ እስልምና ሻሃዳ ይዘሽ ተመለሺ ነው የሚባለው እንጂ አልከፈረችም። يا ناس اتقوا الله اتقوا الله። ኧረ አላህን እንፍራ። ኧረ ዲን ባለቤት አለው፣ አላህ የደነገገው ነው። ታውቃላችሁ ግን አላህ ባልፈረደው፣ አላህ ባላለው ነገር አላህ ላይ በአላህ ፍርድ ላይ መዋሸት ከሽርክ በላይ እንደሆነ ታውቃላችሁ። አላህ ያላለውን ወይም በአላህ ዲን ላይ መደንገግ፣ አላህ እንደደነገገው አድርጎ ማስቀመጥ ከኩፍር በላይ፣ ከሽርክ በላይ እንደሆነ ታውቃላችሁ። ከሽርክ በላይ እንደሆነ። على كل حال አላህን እንፍራ፣ አላህን እንፍራ፣ አላህን እንፍራ። አሁንም ደግሜ የምልህ ሙባረክ ማለት ነው። الله سبحانه وتعالى ምን ይላል? فاسألوا أهل الذكر إن كنتم لا تعلمون። ዑለማዎች አሉ፣ ለፈትዋ ብቁ የሆኑ ዓሊሞች አሉ። ቁጭ ብሎ መስጊድ ውስጥ ዲናችን የሚያስተምሩ፣ ግብ ግብ ሚዲያ ላይ የወጡ የማያራግቡ ማለት ነው። ዓሊሞች የሆኑ ሙሽ እነ ማሳጅ ሩቅያ እናደርጋለን እያሉ ማሳጅ የሚጨማለቁትን አሉ። ዑለማ አሉ። ዑለማ ነው እያልኩ ያለሁት። ዑለማዎች ጋር ሂዱና ጠይቋቸው። አንድ ሰው እኔ ሙስሊም አላህን የተሳደበ ሰው፣ መልእክተኛ የተሳደበ ሰው ከተወሰነ ቆይታ በኋላ መልሶ ደግሞ እኔ ኦርቶዶክስ ነኝ ሙስሊም አይደለሁም ካለ ይሄ ሰው ሻሃዳ ይዞ እንደገና መመለስ ያለበት ወይስ አይ አልከፈረም ነው የሚባለው? በሉና ጠይቁ፣ ይነግሯችኋል። ዓሊሞችን ስትጠይቁ ማለት ነው። አማ የቲክቶክ በዘረኝነቱም በምኑም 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 የተቀላቀለው ያለ እውቀት ሊናገር ይችላል፣ ጭብጨባ ፍለጋ ማለት ነው። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه።